ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
ቪዲዮ share copy link አድርጉና ለአባይ team ኦች፣ አባይ ሚዲያ team ኦች፣ ፕሮግራም አዘጋጆች፣ ለትዕግስት ምናምን አድርሱላቸው። እንደ ትልቅነታችሁ ሁኑ። ማለት ሚዲያ ይዛችሁ አየር ሰዓት ይዛችሁ ስርጭት ስታደርጉ 130 ሚሊዮን ህዝብ ማክበር መቻል አለባችሁ። ይህ ግዴታችሁ። ምን ልትሆን ትችላለህ? ባለሀብት ልትሆን ትችላለህ፣ ሚሊዮነር ልትሆን ትችላለህ። ግን ህግና ህዝብን ማክበር አለብህ። ህግንም ህዝብንም ማክበር አለብህ። Mainstream media ላይ አውጥታችሁ የምትጠያየቁት ምን እንደሆነ ምንም ሊገባን አልቻለም። አሁን እንትናና ከእንትና ማንን ዝጊ ብትባይ ምንድን ነው ጥቅሙ? አስተማሪ ነው? አሳዛኝ ነው? አዝናኝ ነው? ምንድን ነው? እንደዚህ ግን መዋረድ መልከስከስ አስፈላጊ አይደለም። እየተልከሰከሳችሁ ስለሆናችሁ ነው አብዛኛዎቻችሁ ሚዲያዎች። እንዴ ቁጥጥር የግድ እኮ መዘጋት ታሽጓል የሚል መለጠፍ የለበትም። ህግና አግባብን እያከበራችሁ ስሩ። የሆነም ፕሮግራም አላችሁ። የኢትዮጵያ ዋና ከተማ ማናት ብሎ ሲጠይቅ የኢትዮጵያ ጅማ ብሎ የሚመልስ እንደዚህ አይነት ደደብ ደደብ ሰው ለምን ታመጣላችሁ ሚዲያ ላይ? ምንድነው ጥቅሙ? አስተማሪ ነው? አሳዛኝ ነው? ምንድነው? ተስፋ እንዲቆርጥ ምንድን ነው? 130 ሚሊዮን ህዝብ ማታከብር ከሆነ ለምን ትሰራለህ? ንግድ ፈቃድህን ቅደደውና ውጣ፣ አትስራ። ምን ሲሰሩ እንደከረሙ አናቃቸው። ዱቄት ሲለቀለቁ የከረሙ ህጻናቶች አመጣሽ። እከሌና ከሌ እስቲ ከእንትናና ከእንትና የእንትና ቤቱ ይዘጋ ውይ የኔ እናት ምናምን። ትልቅ ሰው አይደለሽ? ሰው እንደ ትልቅነቱ እንዴት መሆን ይከብደዋል? በተደጋጋሚ አባይ ሚዲያ ላለመናገር ዝም ብለን እያየን አለፍን አለፍን። እየቦካችሁ እየቦካችሁ እየቦቁልቁል ነው እንዴ የምትወረወሩት? እይታ ብቻ ነው ዋናው target ኣችሁ። አለው እኮ ሚዲያ ሲቋቋም ልትተገብሩት የሚገባው ህግ፣ መብት ምንም የሚባል ነገር አለው። ዝም ብሎ እንደመጣላችሁ አትቀደዱ እየወጣችሁ።
Guys፣ ሰሞኑን ደግሞ ስለ ዋንትያና ስለ ፍዮና እዚህ ሚዲያ ላይ እየተራገበ ነው። እኔም የራሴን አስተያየት መስጠት ፈለጉ። እኔ ግን እንደሚመስለኝ guys፣ ዋንትያን የምጠላ ፍዮና ብቻ ሳትሆን ሚዲያው ጭምር ነው። ያ ሚዲያ ምን አስቦ ነው ከዚህ ሁላ ሚሊየን TikToker የዋንትያን አውጥቶ እዛ ላይ ያቀረበው? አልገባኝም። የስጢፍ አያቀርብም? እስጢፍ አለ አይደል? ለምን ዋንትያ? እንኳን እዛ ላይ ስለቀረበች ነው ስላለች ነው ስሟ ተነሳ እንበል። ግን የዋንትያ ምን ሊያደርግ ገባ እዛ? ፍዮና እንዳውም ልክ ናት ብዬ ነው የማስበው። ምክንያቱም እሷ የመምረጥ መብት አላት አይደለ እንዴ? እንዴ አንድ ሰው ካልወደደች አልወደደችም በቃ ናና ግዴታ ውደደኝ አይደለም። አትወድም አትወድም አለቅ። ሚዲያው ግን መጠየቅ አለበት፣ መጠየቅ አለበት። ሁለት
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
አንቺ ራስሽ ልሳንሽ ይዘጋ። አንቺ ይህንን ጥያቄ ስትጠይቅሽ ይለፈኝ ለምን አላልሽም? ስንት ጥያቄ ነበር ስታሳልፍ የነበረው? አንቺ ስንት ጥያቄ ነበረ ይለፈኝ እያልሽ ስታሳልፍ የነበረው? ይሄንን ጥያቄ ለምንድን ነው የመለስሽው? አንቺ ምቀኛ ማለት ነው። ዋንትያ እኮ እጅግ በጣም ብዙ በደልና በጣም ብዙ ችግር ደርሶባት ራሷን ተቋቁማ ለሌላ ሰዎች ትምህርት ሆና፣ ለሌላ ሰው ትምህርት ሆና በጀግንነት የቆመች ልጅ እኮ ነች። ከኋላሽ መታ follower ስላገኘችና ሰዎች ስለወደዷት፣ መልሰው የጠሏትን ያክል ስለወደዷት ነው እንደዚህ ቅጥል ያልሽውና የእሷ ቲክቶክ ይዘጋ ያልሽው። ልሳንሽ ይዘጋና ማለት ነው። እሷ እኮ እንዳንቺ ልታይ ልታይ ብላ 10,000 ብር ሰጥታ ዘጠኙን ተቀብላ 1,000 ብር የምትሰጥ ልጅ አይደለችም። አንቺ የ9,000 ብር ሌባ፣ አንቺ የ9,000 ብር ሌባ እንዳንቺ አይደለችም እኮ ዋንትያ። በጣም ብዙ ነገር ደርሶባት ራሷን ተቋቁማ አሸንፋ በራሷ ተማምና ነገ የተሻለ ነገር አገኛለሁ ብላ የተሻለ ነገር ያገኘች ልጅ ብትኖር ዋንትያ ነች። የኢትዮጵያ ሕዝብ አፍ ውስጥ ገብታ የኢትዮጵያ ሕዝብ ያልሰደባት ስድብ አለን? ከኢትዮጵያ ቃል ከኢትዮጵያ አፍ ውስጥ ያልወጣ ስድብ አለ እንዴ ለዋንትያ? ያንን ሁሉ ስድብ ችላ ተቋቁማ በራሷ ልጇን እያሳደገች ከልጇ አልፋ ሌሎች የምታገኛቸውን በአቅሟ እየረዳች ያለች ጀግና ልጅ ነች ዋንትያ ማለት። ስለዚህ የእሷ ቲክቶክ ከሚዘጋ የአንቺን ቲክቶክ ተዘጋ አልተዘጋ ችግር የለብኝም። ልሳንሽ ይዘጋ ያንቺ።
ከዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
ቪዲዮ share፣ copy link አድርጉና ለአባይ team ኦች፣ አባይ ሚዲያ team ኦች፣ ፕሮግራም አዘጋጆች፣ ለትዕግስት ምናምን አድርሱላቸው። እንደ ትልቅነታችሁ ሁኑ። ማለት ሚዲያ ይዛችሁ፣ አየር ሰዓት ይዛችሁ ስርጭት ስታደርጉ 130 ሚሊዮን ህዝብ ማክበር መቻል አለባችሁ። ይህ ግዴታችሁ። ምን ልትሆን ትችላለህ? ባለሀብት ልትሆን ትችላለህ፣ ሚሊዮነር ልትሆን ትችላለህ። ግን ህግና ህዝብን ማክበር አለብህ። ህግንም ህዝብንም ማክበር አለብህ። Mainstream media ላይ አውጥታችሁ የምትጠያየቁት ምን እንደሆነ ምንም ሊገባን አልቻለም። አሁን እንትናና ከእንትና ማንን ዝጊ ብትባይ ምንድን ነው ጥቅሙ? አስተማሪ ነው? አሳዛኝ ነው? አዝናኝ ነው? ምንድን ነው? እንደዚህ ግን መዋረድ መልከስከስ አስፈላጊ አይደለም። እየተልከሰከሳችሁ ስለሆነ ናችሁ ነው አብዛኛዎቻችሁ ሚዲያዎች። እንዴ ቁጥጥር የግድ እኮ መዘጋት ታሽጓል የሚል መለጠፍ የለበትም። ህግና አግባብን እያከበራችሁ ስሩ። የሆነም ፕሮግራም አላችሁ። የኢትዮጵያ ዋና ከተማ ማናት ብሎ ሲጠይቅ የኢትዮጵያ ጅማ ብሎ የሚመልስ እንደዚህ አይነት ደደብ ደደብ ሰው ለምን ታመጣላችሁ ሚዲያ ላይ? ምንድነው ጥቅሙ? አስተማሪ ነው? አሳዛኝ ነው? ምንድነው? ተስፋ እንዲቆርጥ ምንድን ነው? 130 ሚሊዮን ህዝብ ማታከብር ከሆነ ለምን ትሰራለህ? ንግድ ፈቃድህን ቅደደውና ውጣ፣ አትስራ። ምን ሲሰሩ እንደከረሙ አናቃቸው። ዱቄት ሲለቀለቁ የከረሙ ህጻናቶች አመጣሽ። እከሌና ከሌ እስቲ ከእንትናና ከእንትና የእንትና ቤቱ ይዘጋ፣ ውይ የኔ እናት ምናምን። ትልቅ ሰው አይደለሽ? ሰው እንደ ትልቅነቱ እንዴት መሆን ይከብደዋል? በተደጋጋሚ አባይ ሚዲያ ላለመናገር ዝም ብለን እያየን አለፍን አለፍን። እየቦካችሁ እየቦካችሁ እየቦቁልቁል ነው እንዴ የምትወረወሩት? እይታ ብቻ ነው ዋናው target ኣችሁ? አለው እኮ ሚዲያ ሲቋቋም ልትተገብሩት የሚገባው ህግ፣ መብት ምንም የሚባል ነገር አለው። ዝም ብሎ እንደመጣላችሁ አትቀደዱ እየወጣችሁ።
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን።
የማን?
የእሷ የዋንትያን።
First of all በመጀመሪያ ደረጃ ማለት ነው ጠያቂዋ ይሄ ጥያቄ ከየት ነው የመጣው? ምንም በተመለከተ ነው? እንዴትስ እንደዚህ አይነት ጥያቄ ወጣቶችን ለመጠየቅ ቻልሽ? ይሄ ጥያቄ እንደዚህ አይነት ችግር እንደሚያመጣ አታቂም ነበረ? ምን ማለት ነው? Account ስለማዘጋት፣ ስለመክፈት፣ ሰውን ስለመስበር፣ ሰውን ከሰው በታች ስለማድረግ፣ ሰውን ስለማስወደቅ፣ ሰውን ስለመግደል ስታወሩ ማለት ነው ከየት ነው የመጣው ከሚለው ነው ጥያቄ መነሳት ያለበት። ጥያቄ አለቀብሽ፣ ፕሮግራምሽ ሰው አያየውም ወይ ደግሞ እንደዚህ አይነት ስራ ከሰራው ሰው ያየኛል ብለሽ ነው። ምንም በተመለከተ ነው ስለ ዋንትያና ስለ ሌላው account መዘጋት መከፈት ያመጣሽው ነው ጠያቂዋ ማለት ነው። ሲቀጥል አንቺ ሸራፋ ደግሞ ማለት ነው እቺ ሬቲ ባለ ያቴ በካቶ ከደጀቹ ምን ማለት ነው? የዋንትያ account ይዘጋ ማለት አንቺ ፋራ ነሽ እንዴ ነፍሴ? ስትታዩ በቃ ቂጥ ወዝ ወዝ ቂጥ ባዶ መሄድ ምናምን እንጂ ሰው የሚጠይቃችሁን አዙራችሁ ማሰብ አትችሉም። እንዴ? ሲጀመር እኮ ለነገሩ እኔ አንድ ነገር ልንገራችሁና ባለፈው እዚህ ቤት እያወራ ማለት ነውና የዘንድሮ ልጆች ከኮሌጅ drop out ማድረግ ብርቅ አድርገውታል። Like ለምሳሌ like oh drop out አድርጌያለሁ፣ ምንድን ነው የምትሰራው? YouTuber ነኝ። ምንድን ነው የምትሰራው? Oh drop out አድርጌያለሁ ከ school። ምንድን ነው የምትሰራው? TikToker ነኝ ይላል። የከሸፈ የወደቀ ትውልድ ማለት ነው። That's why የምታስቡት ዛሬ በልታችሁ ስለማደር፣ ዛሬ በልታችሁ ስለማራት እንጂ ስለ ነገ future ኣችሁ ስለማታስቡ አንድ ሰው ከእናንተ ጋር የሆነ ነገር ከሰራ ያ ሰው ስለዚህ እኔ እናት እንደዚህ ያለ አይን ያወጣ ቅናት እኔ በህይወቴ አይቼ አላውቅም። ሰው አንትያ ማለት አንቺ በእድሜም ትበልጫታለሽ። ሲቀጥል ወጣትና ወጣት ሲደጋገፍ አብሮ ሲሰራ እንጂ እንደዚህ በምቀኝነት ገደል ሰውን ማስገባት ትክክል ነው ብዬ አላስብም። እኔ አንቺ መስሎሽ ወይ ተሳስተሽ ወይ ሰዎች ፊት ጥያቄ ተጠየቅኩኝ ብለሽ የምትመልሽውን ነገር ስላሌለሽ ነው እንደዛ ያልሽው። ግን wrong wrong ነው ይሄ። ሰውን እንደ መግደል፣ ሰውን እንደ ማጥፋት፣ ሰውን እንደ መስበር ነው የሚቆጠረው። ማታቂ ከሆነ ማለት ነው። አልኩሽ እኮ drop out ምናምን ምናምን ትላላችሁ። ሌላ future ስላሌላችሁ ወይ TikToker ወይ YouTuber ነው የምትሆኑት። ያ ነው life ኣችሁ። ያ ነው እንዴ life? ነገ TikTok እና YouTube ቢዘጋ በምንድን ነው የምትኖሩት? Future የላችሁም። Most of you እዚህ ላይ የምትጫወት most of you life የላችሁም ከ TikTok እና ከ YouTube ውጪ ማለት ነው። That's why የድሃውን እንባ ማየት ደስ የሚላችሁ ማለት ነው። ሰው ነው ያከበራት ሰው ነው እኮ አይደል? እንዴ follow አብዝቶላት ስራ እንድትሰራ ከአንቺ በላይ ነው የምትኖረው ልጅ ደግሞ እርግጠኛ ነው። እግዚአብሔር ልጇን ይባርክላት። የቀናተኛ መንፈስ የተወጋ ይሁን። ኧረ አንቺ ላይ ያለ መንፈስ የተወጋ ይሁን። እንዴ አንቺ ካፍሽ አውጥተሽ እንደዚህ ቅናት ከተናገርሽ እናት ያጠገብሽ ያለው ሰው እንዴት ነው የሚሆነው? I don't know, I'm not sure, this is not good። እና ንስሐ መግባት አለብሽ አንቺ ለራስሽ ማለት ነው። ምንኛም የት ውላችሁት እንደምታድሩ ራሱ ምን እናውቃለን እኛ። መታችሁ እዚህ ላይ እኮ የማታወሩት ነገር የለም መቼም። እናንተን ነው በቁም መፍራት እኮ ሰይጣን እግር አውጥቶ መሄዱን የማይሆን እንደዚህ አይነቶቹ በቃ እግር አውጥቶ ሄዷል እኮ guys። ሰይጣን እግር አለው ምናምን ነገር እጅ አለው ይዳስሳል፣ እግር አለው ይሮጣል ምናምን፣ በራችሁ እንዲገፍትሮ ምናምን ነው የሚገባው ማለት ነው። አቤት ጌታ ኢየሱስ! ክፉ ዘመነ ክፉ፣ አንቺም ክፉ፣ ዘመኑም ክፉ። ይቅርታ ጠይቂያት በይኔ ውጪና አብራችሁ ሰርታችሁ ነው የምታድጉት እንጂ የምን ሰውን ሰው ይዘጋ የኔ አይዘጋ ማለት ማንም እንደ ቀልድ የሚወዝልሽ የለም። የእህትነት ምክሬ ነው። If not, you will see፣ ጠጫታለሽ ማለት ነው። ባይሆን ጥሩ ነው፣ ደስ ይለኝ ነበር። Because ስህተት ነው። ይቅርታ አድርጊልኝ እህቴ በያት። መቼም ዋንትያ አንቺ የምትንቂያት ደረጃ ላይ አይደለችም። ያው አንቺ በድሮ ይሆናል ያይሽ እንግዲህ maybe መጀመሪያ ላይ ስታያት ቡቱቱ ምናምን ለብሳም፣ አሁን ግን እዛ አይደለም ያለችው። She's not there no more. So apologize to your sister. I work together, grow together, help each other.
ሰላም ቤተሰቦች፣ ምንድን ነው ቲጂዬ እኮ ቲጂዬ እኮ ቲጂዬ እኮ የምትሉኝ? የቲጂ ቤተሰቦች ቲጂን ተሸክማችኋት በዚች ባናታችሁ ላይ እንደዚህ እዚህ ላይ አስቀምጣችኋት ተሽከርከሩ። ከፈለጋችሁ እንደዚህ ተሽከርከሩ፣ ቲጂን ተሸክማችኋት። እኔ ቲጂ ታቀኛለች፣ አታበላኝ፣ አታጠጣኝ፣ አታኖረኝ። የሚያኖረኝ የሚያበላኝ የሚያጠጣኝ አንድ አምላክ ነው። ቲጂ አወቀችኝ አላወቀችኝ እኔ የማውቃት እግዚአብሔር ይመስገን ትበል። ቲቪ መጥቶ ከዛ ደግሞ ይሄ ድራማ የሚባል ነገር ስላለን ያወቅኳት እንጂ ታውቃታለሁ። ምን ያገናኘናል? ይሄን ያህል ካዘናችሁላት ተሸክማችኋት መዞር ነው። እኔ አይሞቀኝ አይበርደኝ እናንተ በምትሉት ነገር ተሸክማችኋት ዙሩ። ትክክል አይደለችም፣ አይደለችም። ነገም ዛሬም ቲጂ ጥፋተኛ ናት። ይሄ የቡና ጠጡ የመንደር ወሬ የቃቃ ጨዋታ ጥያቄ መቅረብ የለበትም። አዎ መቅረብ የለበትም። አይመጥንም ለሚዲያ እንደዚህ አይነት ጥያቄ። ቲጂ የምታመጣቸው ዝም ብሎ ፍንዳታ ልጆች ናቸው። በልብስ በ style በ view ነው። አዎ በ style በ view ነው። ሌላ ምን ሰርተው ነው? ምን ሲሰሩ አየን? ምንም እኮ ሲሰሩ አላየንም። ስንት የሰሩ አሉ። ጊዜ ጥሏቸው ጊዜ የደበቃቸው ለሰው ማስተማር አርያ መሆን የሚችሉ መጠየቅ የሚችሉ ይመጣሉ። እነዚህ ፍንዳታ መቼ ተገናኛችሁ? አብራችሁ ነው የምትኖሩት? ትጋባላችሁ? ይሄ የቃቃ ጨዋታ የመንደር የከሌ ቲክቶክ ቢዘጋ ይሻላል፣ ከከሌ ዘፋኝና ከሌ ማን ይሻላል? ይሄ እኛ ልጆቻችን ሲጫወቱ እርስ በርሳቸው የሚጠያየቁት ጥያቄ ነው። እኛ ትልልቆቹ ይሄንን ጥያቄ አንጠያየቅም። እኛ ራሱ ማለት ነው ቡና እየጠጣን ራሱ አንጠያየቅም። እንደዚህ አይነት ጥያቄ ስንት የምናወራው ጉዳይ አለብን። በቃ ጋዜጠኝነት አልሆነላትም፣ አትችልም። አወጣችሁ አላወጣችሁም ጥያቄው ሲሰጣት አይተዋለች። ከመጠየቋ በፊት አይ ይሄ አይሆንም ማለት ነበረባት። አይመጥንም ለሚዲያ እንዴ! ይሄ እኮ የቅናት ነው የሚያስመስለው። የቅናት በቃ ይቺ ልጅ ትናንትና ከየት ተነስታ ዛሬ የደረሰችኝ አንበለጠችን ዋንትያ ብለው እንደሱ ነው የሚያስመስልባቸው። ተጠያቂዋን አይደለም ደግሞ ያልኳችሁ፣ ጠያቂዎቹ ሀሳቡን አምጪዎቹ ቀንተውባት ነው፣ ቀንተውባት ነው። በቃ ትፈነዳላችሁ። አዎ ጥፋተኛ ናቸው። እንግዲህ ጥፋተኛ ናቸው። መላሿን አይኔ የሁለቱን አላዘጋም ማለት ነበረባት። ጠያቂዋ ደግሞ አይሆንም እንደዚህ አይነት ጥያቄ እኔ አልጠይቅም ማለት ነበረባት፣ ማንሳት ነበረባት። አጨብጫቢ ስለሆነች ደግሜ እላችኋለሁ፣ አጨብጫቢ አስመሳይ ስለሆነች ልክ እንደ ድራማው እንደምትሰራው እንደምታስመስለው እንደዛ ስለምታስመስል ነው። ፈንዱ እንግዲህ ጧፍ እንድት ትበሉ እዚህ መታችሁ ፈንዱና እንደገና የሚያፈነዳ ቪዲዮ ሰራላችኋለሁ። አድርሱላት ለራሷ ከፈለጋችሁ።
እና ተው፣ እቺ ልጅ አትስበሩ። የፈለገችውን አርጋ ይኸው ልጇን አበላች፣ ልጇን አሳደገች፣ ልጇን እዚህ ደረጃ አደረሰች። እዚህ የምትሰድቡት አንቺ ሸርሙጣ፣ አንቺ ሸሌ፣ አንቺ ትሁን። ለምን ገላዋ ራቁቷን ሄዳ በየመንገዱ አትሄድም? ታርግ፣ ለልጇ ነው። ልጅ የሌለው አለ አይደለ? እኔ በየመንገዱ እንደዛ የሚያደርግ እነሱ ለማን ነው አረጉ የሚባለው? ለራሳቸው ሆድ። እሷ እኮ የምታደርገው ልጄ ላብላ፣ ለልጄ ቤት ልስጥ፣ ለልጄ የማንንም እንትን አይን አትይ ብላ እኮ ነው የምታደርገውን ሁሉ የምታደርገው። እቺ ልጅ እንደዚህ እየሰደባችኋት ነገ አንድ ነገር ብትሆን ልጇ መንገድ ላይ ቀረች አይደል? እኔ መንገድ ላይ የማያቸውን ሴቶች
እንደ ሰው ነው የምነግርሽ። ቃሉ ራሱ ጥያቄውም ትክክል አይደለም፣ መልሱም ትክክል አይደለም። ብትመልሽ ራሱ real ጽጌ አሁን አጠገብሽ ናታ፣ የጽብቴ ይሻላል። ምክንያቱም ዋንትያ background ዷ የሆነ የሚያሳዝን ነገር አላት። ሚዲያ ላይ የምትተዳደረው promotion ምናምን እየሰራች ነው፣ ማስታወቂያ እየሰራች ነው የምትተዳደረው። ማስታወቂያ እየሰራች ነው ልጅቷ ጩጫዋ የምታሳድገው። ስለዚህ ያደረግሽው ነገር አንደኛ ጥያቄ ያቀረቡልሽ ሰዎች ትክክል አይደለም። አለመመለስ መብት ነበረሽ፣ መብትሽን አልተጠቀምሽም። ከተናገርሽ በኋላ edit አድርጎ ማውጣት ነበረባቸው፣ edit ም አላደረጉም። ስለዚህ አሁን እኔ የምነግርሽን ነገር ስሚ። አንደኛ አንቺ በሰራሽው ስህተት ላይ ሰው መልሶ አስተያየት እንዲሰጥሽ ለሰው መፍቀድ የለብሽም። አሁን guest እያስገባችሁ ትክክል ነው ያደረግኩት ወይ ትክክል አላደረግኩም፣ እስቲ እናንተ ንገሩኝ፣ የዋንትያ ሰዎች የኔ ሰዎች ምናምን የሚል ነገር ትክክል አይደለም። ሁሉም ወንድሞችሽ ናቸው። ካጠፋሽ አጠፋሽ፣ ካላጠፋሽ ደግሞ ከአንቺ ጋር ይቆማሉ። ስለዚህ ለወደፊት please፣ አንቺ ገና ወጣት ልጅ ነሽ፣ ብዙ ነገር ይጠብቅሻል። ህይወት አለሽ፣ ትዳር ገና ይጠብቅሻል፣ ልጅ ገና ይጠብቅሻል፣ ብዙ ነገር አለ። ስለዚህ በአጭሩ የአንቺ ችግር ቪዲዮሽን የምትሰሪውን ነገር ላይ ጥንቃቄ አድርጊ፣ የምትናገሪ ነገር ላይ ጥንቃቄ አድርጊ። ከተሳሳትሽ ደግሞ ሁላችንም ሰዎች ነን እንሳሳታለን፣ ግን edit አድርገሽ አውጪ። Edit ማይደረግ ነገር የለም። ሁሉም ነገር የፈጣሪ ስራ አይደለም፣ የሰው ልጅ ስራ ነው እና እሱ ነው። ከዋንትያ ጋር የተያያዘ ደግሞ ተነጋገሩ። በቃ ወጣቶች ናችሁ፣ ትግባባላችሁ፣ ጓደኞች ናችሁ። በመሀላችሁ ደግሞ ልጆች አሉ፣ ጺም አለች። ተነጋገሩ። ዋንትያን ጥሪያትና እኔ ከልብሽ ማለት ነው ያልሽው ነገር የእውነት ከልብሽ ስለ ዋንትያ መጥፎ ነገር የማታስቢ ከሆነ ጠይቃትና ጥሪያትና surprise አድርገሽ ይቅርታ በያት። በቃ normal ነው።
Akka dhagaan keenya daaku utuu dhagaan keessan daakee midhaan gumbii keessan taa'u, midhaan gumbii keessan taa'u. Akka garaan koo si yaadu utuu garaan kees na yaade hidhaan mudhii qeerraan taa'u.
Okay, እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ይሄኛው በጣም ማዝነው this is the struggle of Oromo women። ኦሮሞ ሴት ስትሆኑ ሴትነት ብቻ የሚመጣባችሁን፣ በሴትነታችሁ ብቻ የሚመጣባችሁን struggle ብቻ አይደለም struggle የምታደርጉት። Ethnically biased የሆኑ ሰዎች የሚያደርሱባችሁ ስድብ ብቻ አይደለም፣ መገፋት ብቻ አይደለም፣ ምንም ሳታጠፉ ራሱ ይፈረድባችኋል። እና አንደኛዋ ዋንትያ ናት። ዋንትያ ናት፣ ህፃን ናት፣ ልጅ ናት፣ የልጅ እናት ናት፣ single mom ናት። Still she have to work two times፣ ከሌሎቹ two times መስራት አለባት። She have to be careful። የምትናገረውን ነገሮች ሁሉ መጠንቀቅ አለባት። እንደ ልጅ እንኳን mistake ከሰራች እንደ ሌሎቹ ሰዎች ይቅርታ እንኳን ላትባል ትችላለች። ሌሎቹ ሰዎች ያጠፉትን ጥፋት ይቅር ተብለው አሁን ምንም እንዳልተፈጠረ ሲንቀሳቀሱ፣ ዋንትያ ግን ይህንን ጥፋት ብታጠፋ እንኳን platform ሌላም ነገር ይደርስባት ነበር። ዋንትያ ኦሮሞ በመሆኗ ፔጇ ላይ ብቻ ሄዱና የምትሰደበውን ስል exist በማድረጓ ኦሮሞ በመሆኗ ብቻ ትሰደባለች። በመፈጠሯ የሰው ልጅ በመሆኗ ብቻ ትሰደባለች።
This is really heartbreaking በነገራችሁ ላይ። እና እኔ ልቤ ለዚች ልጅ ይሰበራል። Abuse ትደረጋለች ኦንላይን ላይ። ማንም social media critic ነን ብለው የሚያስቡ ሰዎች እሷን ለመናገር it's so easy for them። ሌሎቹን ሲናገሩ ተጠንቅቀው፣ ሌሎቹን ጋለሞታ ምናምን ሴቶችን ሲናገሩ ተጠንቅቀው፣ ዋንትያን ግን ሲናገሩ፣ ዋንትያን ሲናገሩ it's so easy for them። ምንም ምንም ነገር አይገድባቸው ምንም ነገር። እና እችን ህፃን ልጅ abuse የምታደርጉ ሰዎች እኔ በጣም አዝናለሁ። ችግራችሁ ከሱ አይደለም፣ ኦሮሞ ስለሆነች ነው። ግልጽ ነው። ኦሮሞ ስለሆነች ትሰደባለች። ኦሮሞ ስለሆነች platform አትሰጧትም። ኦሮሞ ስለሆነች ከሌሎቹ 2 እጥፍ መስራት አለባት። She have to watch her back። ገብቷችኋል? አሁን ሌሎቹ የሚሰሩትን ነገሮች እንኳን እየነገርናችሁ እንኳን አረገች ነው የሚባለው። ማንነትን አንዳንዶቹ እየተሳደቡ፣ እናቶችን እየተሳደቡ፣ አሮጊት የተራቡ እናቶችን ማነህ አጋሜ ድንጋይ ከውጭ ይዘው ወጥቶ፣ effort እኮ የሚገርመኝ እኔ ሁሌም ድንጋይ ከውጭ ይዘው መጥተው ተርበሃል አይደል እንካ ድንጋይ ብላ ብለው የሚያወሩት ሰዎችን platform ሰጣችሁ። እች ልጅ የስነ ምግባር ምልክት ናት። የጨዋነት የሴትነት ጥንካሬ ምልክት ናት። እና እቺ ላይ የሚደርሰው የስድብ ናዳ፣ የስድብ ናዳ guys እርሳድ እና እቺ ልጅ social media ላይ abuse ትደረጋለች። Honestly speaking እቺ ልጅ እና ፊፊ the same ጥፋት ቢያጠፉ እቺ ልጅ crucify ታደርጋላችሁ። እስከነ ልጇ crucify ታደርጓታላችሁ። እቺ ልጅ ፊፊ እና ዋንትያ እኩል ጥፋት ከነዲያን ከውጭ ከተላከ ነዲያን 10,000 ብር ደርሶሻል ብሎ 1,000 ብር ሰጥተዋት 9,000 ብር ብቀፍል ዋንትያ ለፊፊያውን ይቅር ብላችኋት ምናምን still platform ከእንደገና ተሰጥቷት ይኸው በቃ ገብቷችኋል። ህይወት ቀጥሏል አይደለ? የፊፊ ለዋንትያ forgiving እንደ ፊፊ እንደሆናችሁት forgiving ትሆናላችሁ፣ forgiving ትሆናላችሁ። እኔ አዝናለሁ። እችን ሴት የኢትዮጵያ ሕዝብ ንግስቴ ሊላት ይገባ ነበር። እንደ ሌሎቹ full time ቀፋይ አይደለችም። እች ልጅ ሰርታ አዳሪ ናት። ሰርታ አዳሪ ናት። ልጇን የምታሳድግ ህፃን ልጅ ናት። ጀግና ናት። የእናንተ ጀግና ግን ተሳዳቢ ሴቶች ናቸው።
ሰላም ቤተሰቦች፣ ምንድን ነው ቲጂዬ እኮ ቲጂዬ እኮ ቲጂዬ እኮ የምትሉኝ የቲጂ ቤተሰቦች ቲጂን ተሸክማችኋት በዚች ባናታችሁ ላይ እንደዚህ እዚህ ላይ አስቀምጣችኋት ተሽከርከሩ። ከፈለጋችሁ እንደዚህ ተሽከርከሩ፣ ቲጂን ተሸክማችኋት። እኔ ቲጂ ታቀኛለች፣ አታበላኝ፣ አታጠጣኝ፣ አታኖረኝ። የሚያኖረኝ የሚያበላኝ የሚያጠጣኝ አንድ አምላክ ነው። ቲጂ አወቀችኝ አላወቀችኝ እኔ የማውቃት እግዚአብሔር ይመስገን ትበል። ቲቪ መጥቶ ከዛ ደግሞ ይሄ ድራማ የሚባል ነገር ስላለን ያወቅኳት እንጂ ታውቃታለሁ። ምን ያገናኘናል? ይሄን ያህል ካዘናችሁላት ተሸክማችኋት መዞር ነው። እኔ አይሞቀኝ አይበርደኝ እናንተ በምትሉት ነገር ተሸክማችኋት ዙሩ። ትክክል አይደለችም አይደለችም። ነገም ዛሬም ቲጂ ጥፋተኛ ናት። ይሄ የቡና ጠጡ የመንደር ወሬ የቃቃ ጨዋታ ጥያቄ መቅረብ የለበትም። አዎ መቅረብ የለበትም። አይመጥንም ለሚዲያ እንደዚህ አይነት ጥያቄ። ቲጂ የምታመጣቸው ዝም ብሎ ፍንዳታ ልጆች ናቸው። በልብስ በ style በ view ነው። አዎ በ style በ view ነው። ሌላ ምን ሰርተው ነው? ምን ሲሰሩ አየን? ምንም እኮ ሲሰሩ አላየንም። ስንት የሰሩ አሉ። ጊዜ ጥሏቸው ጊዜ የደበቃቸው ለሰው ማስተማር አርያ መሆን የሚችሉ መጠየቅ የሚችሉ ይመጣሉ። እነዚህ ፍንዳታ መቼ ተገናኛችሁ? አብራችሁ ነው የምትኖሩት? ትጋባላችሁ? ይሄ የቃቃ ጨዋታ የመንደር የከሌ ቲክቶክ ቢዘጋ ይሻላል፣ ከከሌ ዘፋኝና ከሌ ማን ይሻላል? ይሄ እኛ ልጆቻችን ሲጫወቱ እርስ በርሳቸው የሚጠያየቁት ጥያቄ ነው።
እኛ ትልልቆቹ ይሄንን ጥያቄ አንጠያየቅም። እኛ ራሱ ማለት ነው ቡና እየጠጣን ራሱ አንጠያየቅም። እንደዚህ አይነት ጥያቄ ስንት የምናወራው ጉዳይ አለብን። በቃ ጋዜጠኝነት አልሆነላትም፣ አትችልም። አወጣችሁ አላወጣችሁም ጥያቄው ሲሰጣት አይተዋለች። ከመጠየቋ በፊት አይ ይሄ አይሆንም ማለት ነበረባት። አይመጥንም ለሚዲያ እንዴ! ይሄ እኮ የቅናት ነው የሚያስመስለው። የቅናት በቃ ይቺ ልጅ ትናንትና ከየት ተነስታ።